ነፃ የሆንሽ ነው። መላእክት ማለት እንደዛ ነው። እና ሁል ጊዜ እኔ ቪዲዮቸውን ሳየው የሆነ ነገር ውስጤ ላይ ብዙ ነገራቶችን እየሳልኩ ነው የሚሄደው። እነሱን አሁን እኔ ተናግሬ አላውቅም። እነሱ የሚሰሩትን ቪዲዮ ማለት ነው እያንዳንዱን ጽፌ ነው የማስቀምጠው። የሆነ እንትን አለኝ ደብተር ላይ ይሄ አጀንዳ የሚጽፉበት አለ አይደለም? አስመጥቼው እንትን ግጥም ምናምን እጽፍበት ነበረ ከዚህ በፊት። ግን እያንዳንዱን ቁጭ ስል ማታ አሁን የሆነ ነገር ቁጭ ስል የምትይበት ጸጥ ያለበት አለ አይደለም? ከእንቅልፍ ምናምን ተነስቼ የምጽፍበት ሀሳብ አለ። ግጥም ወይም ደግሞ የሆነ ነገር ስጽፍ የእነሱን ቪዲዮን በዛ እንጽፋለሁ ወደ ኦሮምኛ ገልብጬ ማለት ነው። ገባሽ? የሆነ ነገር ራሱ ስታስቀምጪ የሚያስተምር ነገር ነው። በቃ የሆነ ነገር ያመጣልሻል ህይወትሽ ላይ እና ህይወትሽን የምትመሪበት ነገር ከውስጡ ታገኛለሽ። አሁን ቀጠጥ ብለሽ ለራስሽ ለብዙ ነገራቶች ለሰው የምትመሪበት ነገር ታገኘዋለሽ ማለት ነው። አለ ምክንያት ምንም ነገር እዚህ ጋር ሰዎች አሁን ንቆ ሊያልፉ ይችላሉ። ብዙ ነገር ይሄ ምንድን ነው ይሄ ምንድን ነው ብሎ ሊያልፉ ይችላሉ። ግን በደንብ ትኩረት ከሰጠሽው ህይወትሽን የምትመሪበትና የሌሎቹን ህይወት የምታሳኪበት ነገራቶች ብዙ ነገር አለ። የሚጥሩ ነገር አለ። እናንተም ደግሞ ራሳችሁ ካልቻላችሁ ለሰው መስጠት ትችላላችሁ። ጻፉ። እነሱ የሚያመጡትን
አዎ እኔ ግን ኦብሴ በዚህ መካከል ላይ ማለት ነው ሌላውን አይደለም ብዙ ጊዜ ታዝቢያቸዋለሁ ሳላደንቃቸውም እና በቃ እኔ ግርም ሳይለኝ የማላልፍበት ምክንያት ምንድን ነው? በቃ የሆነ ቦታ ሄደው በቃ አንድ ቀን በሁለት ቀን ሰው ጋር ተግባብተው ራሱ አንቺ ለ prank ብለሽ እኮ ያንን ሰው የምታመጪው ቅልብ ኑሮ ሰው ጋር ስትግባቢ ነው አይደል የሚቀርብሽ። ያ ሰው እኮ ለራሱ ለስራ እንኳን ብለሽ ያንን ሰው የምታመጪው እኮ ያንቺ አቀራረብ ነው። እሱን ነገር በጣም ነው የምወድላቸው። ማለት ከሰው ጋር ተግባብተው ተቀራርበው ወደ ህይወታቸው ማምጣታቸው ከዛ ደግሞ አልፎ ደግሞ ወደ ሚዲያ እሱን ነገር ወድላቸዋለሁ።
ነገር መላእክ ናቸው የምልሽ ነገር እህቴ ምን እንዳለሽን ታውቂያለሽ? የማረሳ ነገር ሁሌ ነው ማስታውሰው እና ብሩኬና ሀይሜ ቪዲዮ ሳይሆን እሱ ሁሌ ነው ማስታውሰው። እና እኛ እንግዳ ቤቴን እና ሰፈር አለ ገጠር ታውቂያለሽ፣ መንደር ለመንደር። ከዛ እሷ እኔ ፊት ለፊት እየሄድኩ ነበረ፣ እሷ ደግሞ ከኔ ኋላ ነበረች። ሁሌ ነው የምስቀው። ምን እንዳለች ታውቂያለሽ? ውሻ አይነካኝም፣ ግን ውሻ እንትን በጣም ነው የምፈራው። እብድና ሰካራም በጣም ነው የምፈራው በነገራችን ላይ እና ግን አይነኩኝም። ወንድሜ አመሰግናለሁ። እና ምን እንደሆነ ታውቂያለሽ? ውሻ ሲነክሳት ምን እንዳለሽ ታውቂያለሽ? እንትን አለች ሴትዮ፣ አንቺ ነሽ ውሻን የለቀሽበት ሂጂ ብለሽ ውሻን እኔን አልፋን እሷን ነከሰች፣ ውሻው ማለት ነው። አየሽው እህቴ ማለት ነው። እና ስነክሳት አንቺ ነሽ እንዴ አንቺን አልበላሽም ለአባቴ ነግራ እሷ ናት ውሻን ብላ ያባረረችብኝ። እሷን አልፋ እኔም ውሻ ልብን ያለ ውሻና ሕፃን ልጅ ልብን ያለ ይላል። እና ወንድሜ እናመሰግናለን።
ዳዊት thank you ወንድሜ።
አዎ በትክክል ልክ ነሽ።
ወንድሜ
እና እኔ የማደንቅላቸው በቃ አንድ ነገር የሆነ ደስ ይላል ከሰው ጋር። አንዳንድ ሰው እኮ የልብ ኩራት ያለበት ሰው አለ። ገባሽ?
አመሰግናለሁ የኔ ወንድም፣ በጣም ነው የማመሰግነው።
እና በዛ ምክንያት
አመሰግናለሁ በይ።
አንቺ እየሰማሽኝ ነው?
የዛህራ
አልተሰጠኝም ነው ተሰጠኝ። Oh thank you።
ስንቴ ነው የተሰጠሽ? ወይኔ ያልተሰጠኝም ትላለች እንዴ? ተሰጥቶሻል።
እንዴ ገና አልተሰጠኝም።
አላህ ይስጥልኝ ወንድሜ። አስተግፊሩላህ። ባይሰጠኝም እኔ አመሰግናለሁ እንኳን ሰጥቶ የኔ ወንድም።
ወንድሜ እናመሰግናለን። በወጣ
በጣም ነው የምናመሰግን የኔ ወንድም። እኔ የምልሽ ሌላ መታለች ቦታ ያለ ካሶንጎ
እና ዛሬ
ካሶንጎዬ መታለች። ካሶንጎዬ ነው።
እና ዛሬ አንዳንድ ጊዜ ማለት ነው የምናደርገው ነገራቶች ልብ ነው የሚየው። ሰው የትም ብትሄጂ ልብሽን ነው የሚየው። አየሽ የአንቺ ልብሽ ንጹህ ከሆነ ከማንም ጋር ጅብ ጋር ትኖራለች።
ከጅብ ጋራ ማየሹ ምን ያህል እንትን እንደሆኑ አሪያ ሆነሹ ማለት ከፈለግሽው
ወይ እንትና በጣም ሀዴ እንዲ ሳላቀው በእናትሽ gift የሰጠኝ በጣም አመሰግናለሁ። ሴትዮቱ ጠርታኝ ዝም አልኩት።
ማን?
Gift የተሰጠኝ።
ዳዊት።
ወንድም እኮ ነው። አንቺ ይገባል ሁሌም እዚህ።
እኔ አመሰግናለሁ አልኩት እኮ ታዲያ።
እኮ እንደዛ ነው። ዛሬሻ በጣም ደስ ይላል። ልጅቷ ብታናድደኝ በጣም ደስ
አዎ። አይ ልጅቷ አታናድድም። ልጅቱ ምንም ምን ታናድደው ነገር የለ። የተሰጣትን character ተጠቀመች፣ ወጣች።
አልወድም። ችግሬ እኮ ይሄ ነው። ምን እንደሆነ ታውቂያለሽ? ሳደብ የምትናገረው ቃላቶች የምታወጣ
በይ ተብላ ነው ኦብሴ፣ በይ ተብላ ነው። ይቺ ልጅ እኮ የምታውቀው ስልክ ቁጥሯን እኮ አለ እኮ የሃይሚ እኮ የሃይሚን ቁጥር የሰጣት እሱ እንደዚህ እንደዚህ ብለሽ አሳምን የተባለ ሁል እያንዳንዱ ነገር ተነግራ ነው እንጂ ይቺ ልጅ አታውቅም። ግን ሰላም ዋልሽ እና የተሰጣትን character እስከሆነ ድረስ ልትሰደብ አይቻልም እ
እንኳን ጦሽ በቃ የእሷ የተሰጣት ስራ ነው። በቃ ተው።
በቃ እኔ ደግሞ የሚገርምሽ እዛ comment ገብቼ ምን እንዳልኩ ታውቃላችሁ? የመጀመሪያ ጊዜ ብሩኬ ቤት comment ኮምቼ like ሳገኝ እንትን አይሉም። ምን አልኩኝ? ቀልዱን ተውትና የልጅቷ አለባበስ የተመቸው ብዬ ጽፌ like አድርገውታል። በጣም ነው ደስ የሚል አለባበሷ። ሀዩ እንዴት ነው የሙስሊም አለባበስ አልተመቸሽም?
የሀረር ነው፣ በጣም ነው የምወደው ድሪያ።
ጁንዳዬ እንዴት ዋልሽ ውዴ? ሰላም ነሽልኝ?
ሙስሊም ናታ።
ሙስሊም ላ ልጅቷ ሙስሊም ናት። ልጅቷ ሙስሊም ናት።
ለሚፍታህ ሚስት ሆነኛም በስበብ
የፍታት ይሁን።
ኧረ የሚፍታህ እምልሽ የሀራዎች እኮ ብዙ እንትን ሀረሮች እኮ ሙስሊሞች አለባበሷ ድሪአው እኔ ወድጄዋለሁ።
አንቺ እነሱ እኮ ድሪያ እኮ ነው የሚለብሱ፣ ድሪያና ሺት እኮ ነው የሚለብሱት እነሱ ደስ ይላሉ።
surprise አድርጎ አንቺ እራሱ ሀይሚ ማለት ነው 3 ቀን ሙሉ በሽት የሰራችው ቪዲዮን ያምራል።
በጣም ነው የሚያምረው። በጣም ነው የሚያምረው።
ድሬ ሄዳለሁ አሀ ባቡር ተሳፈረ አሀ።
ሌላ ወሬ የላችሁም?
ሀይሚ ቀሚስ ያምርባታል፣ ሽቲ ያምርባታል። እውነት በጣም ነው የሚያምርባት።
ሁሉም ነገር ያምርባታል።
አይ እኔ እውነት ለመናገር ከሱሪ ከምለብስ ቆንጆ ቆንጆ ቀሚስ ብለብስ ሴት በቃ ደስ ይላል። ምን ሆነሽ?
ቀሚስ ያምርባታል።
አሁን ቀሚስ ያምርባታል።
ብትለብስ ያምርባታል። በእውነት ማንኛውንም ብትለብስ ያምርባታል።
አይደለም ዜድ ልንገርሽማ፣ ማማር እኮ ያምራል። አሁን ብዙ ጊዜ አንቺ ስሚ፣ ብዙ ጊዜ አዘውትረሽ ሱሪ ከምትለብሽ ብዙ ጊዜ አዘውትረሽ ቀሚስ ብትለብሽ አትሰለችም። እኛ እይታዎች አንሰለችም አይደለም? እሱን ነው ያልኩሽ። እኔ ራሱ በጣም ነው
አሁን አንድ ልጅ ያለች የወሎ ልጅ የትግራይም ልጅ ናት፣ ድብልቅልቅ ናት።
ዛሬ እኔ ደግሞ ማለት ነው
ቀሚስ ብቻ የምትለብስና የምትጨፍር ናት። አንዳንድ ጊዜ ነው የምትጨፍረው።
እኔ ማለት ነው
ቀሚስ ብቻ ወይኔ ስታምር፣ ቆይ share አድርግልሻለሁ። እንደው ስወዳት
የኔ ውድ ልክ እንደ ቀሚሱ ቪዲዮ ያምራል።
ትጨፍራለች ብታይ።
ለምን ይኸውልህ ዛሬ ለምንድን ነው ሀይሚዬ የሆነ ነገር ለብሳ ስትመጣ ማለት ነው በጣም የወደድሽው ነገር ዳግም ለብሳ አትመጣም? ለምንድን ነው?
ይኸውልሽ ባለሽበት ቦታ ላይ ይኸውላችሁ
ከልብስ ብዛት የተነሳ ነው። በርቀት በርቀት
ባለፈው ማለት ነው ሰመሪ ጋር ሰመሪ ጋር የሰራችው ቪዲዮ እቺን ቀሚስ እንዴት እንደወደድኳት ግን አለብስ አቡን ነው እንዴት እንደምታምር ሰመሪ ጋር ሰመሪ ብሩኬ መጥቶኛል ያለችው።
አይደለም።
አንድ Comment ምን እንዳለች ታውቂያላችሁ? አንዳንድ ጊዜ የሚያስቁ ነገራቶች አሉ። አይ
ስሙ ልንገራችሁማ፣ ቡኒቱን ቀሚሷ እኔ ራሱ ባገኛት order አረጋለሁ ብዬ እኔ ወድጃታለሁ። ግን ስሚ ስሚ ልንገርሽም አይደለም አዳምጡኛ።
አድርግሻለሁ አንቺ ከሽን ላይ አይቻለሁ።
አሁን ያችን ቀሚስ ስሙ፣ ያችን ቀሚስ ለብሳ እንድትሰራ ብዙ ሰው ይፈልጋል፣ comment አድርጓል። ግን ደግሞ ለብሳ ስትመጣ አሁን ስግጥ ያለ ህዝብ ነው። ፋሽን ስለብሽ ለምን ሰገጤ ስለብሽ ሰገጠኝ ነው። ያንን ለብሳ ስትመጣ የስድብ comment አይታችኋል። ታዲያ እንዴት ነው ደግማ የምንለብሰው ነው? አያችሁ፣ comment እኮ ታነባለች።
ትሰድባለች እንደዛም ቀን
እና ጡትሽ ታዬ አለባበስ በ live ላይ ሰርበዋት የለ እንደ live ላይ ሰርበዋት እንዴት ብላ ነው ቪዲዮ የምትሰራበት? ንገሪኝ እስኪ።
Live እንደ ዛሬ ተሰርታ ነገር
ብናርገው እኮ ነው live ላይ ጡትሽ ታዬ፣ ጡትሽን ሸፍኒ እንዴ! ምን አሳፈሯት እኮ፣ አሸማቀቋት እኮ ቁጭ ስትል live ላይ ጡትሽን ሸፍኒ ለምንድን ነው?
ዛሬ ለብሳለች እኮ ከዛ በኋላ ለብሳለች።
ከዛ በኋላ የለበሰችው ትንሽ ናት። Prank ስትደረግ ብዙም አልታየ ቆማ ነበር። ግን live ላይ ለብሳ በመጣችው አጥበው ነው ያሰጧት። በጣም ነው የሰደቧት። ስለዚህ ሰው ናት ይችል ይሰማታል እና ደግማ አልለብሰውም።
ችግር ነው።
እኮ አንዳንድ ጊዜ ሆን ማላ እናቴ እንዴት ዋልሽ? ሰላም ዋልሽ?
ሁልማ አላ እንዴት ዋልሽ እህቴ?
እዚህ ቤት እኔ እኮ ዛራና የኔ ሴትዮ መቼ ነው ጸጥ የሚሉት፣ mute የሚይዙት? በማርያም።
ሞት ይሻልሻል። እኔ 10 ደቂቃ ነው የቀረኝ ልወጣልሽ። ይናፍቅሻል ድምፄ ሁላ።
በደቂቃ ነው እንደ ዛሬ የገባሽው?
ትላንትናና ዛሬ አይመቸኝም ነው።
ትናንት ጁማ አተኝም።
የትላንትናው ትራፊ ዛሬ
ዛህራ ልጠይቅ፣ ዛህራ ዛህራ፣ በውስጥ ልጠይቅሽ፣ በዚህ ልጠይቅሽ የሆነ ጥያቄ። ቆይ ዛህራ ልጠይቅሽ።
ኧረ እኔ በተመቸሽ ቦታ ጠይቂኝ። እኔ normal ነው።
አንቺ ዛራ ትላንትና comment ሽን አይቼ ቢኮ ቤት እየሳኩ ነበረ በጣም።
እና ቀልጃለሽ እንዴ? ጁንዳዬ ይኸው አፌን ሊዘጉብኝ እኮ ነው። በቁሜ ሊወርሱኝ ነው። ማሬ ምን ታያለሽ? እሺ ዜዳ ጠይቂኛ።
ተረፉ ተረፉ አወጣውላት እኮ ለሀዩ እኔ ተረፉ ተረፈች።
ትርፌ።
ማን ነው የተረፍኩት?
ያዩ ሰው አያምርም። ያዩ ሰው አያምርም። እሱ አይደለም። ኧረ ያዩ ቆንጆ ስም አውጪ።
ስሚ ዜድ ጥያቄ ጠይቂ፣ ልቤን አታንጠልጥሊው።
ቆይ ጥያቄ ልጠይቅሽ ነው። የሆነ አይ እኔ እኮ ሰው ሲገባ አልወድም። ታዲያ ምን ይሻለኝ? የሆነ ጥያቄ ልጠይቅ ስል ጸጥ በሉ ለፈጠራችሁ። እኔ አይሰማኝም። ካላስ እንደዚህ ይሻለኛል። አይሰማኝም ታላልኳችሁ አይሰማ። ምን ልልሽ መሰለሽ፣ አንድ የሆነ ነገር አስቤ ካልሆነልኝ ዛሬ ጌዶ አድርግልኝ። በእውነት የምር ነው ወላሂ ይሄን ነው የምልሽ። የሆነ ነገር ካልሆነልኝ ልቤ በቃ ልትወጣ ትደርሳለች። የሆነ ጭንቅ ያደርገኛል። በቃ እንደው ለፈጠረሽ ዱአ አድርግልኝ ወይ መላውን ንገሪኝ።
ምን አስበሽ ነው ታዲያ?
አሁን ትናንትና ጀምሬ
አላህ ጭንቀትሽን ይሙላ ያሳካልሽ። እውነት ምን ይባላል ሌላ?
ሰዎቹ ሌላውን ሳይሆን ሰው አድርጉልኝ አይደለም እኮ፣ የራስሽን ነገር ለዚህ ለዚህ አድርጉ ይሄ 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 ይሆናል ብለሽው ያ ነገር ካልሆነ ምንም ነገር አያደርጉ። ከዛ ልቤ ልትወጣ ትደርሳለች።
አይ ዜድዬ ልንገርሽ፣ አንዳንዴ እኮ እኛ ልንገርሽ፣ ማንም ሰው ልንገርሽ፣ ማንም ሰው እኮ ሊያረግልሽ ይችላል፣ ግን እንደ ራስሽ ሆኖ የሚያሳካልሽ በምድር ላይ የለም።
ወይኔ ፈጣሪ ለምን
ሊያረጉልሽ ይችላሉ፣ አፍሽን ለማዘጋት የተወሰነ ሊሆንልሽ ይችላል። አንቺ ግን ልብሽ የፈለገውን ነገር ግን መቼም ሆኖ የማያውቅም አያረጉም። ሰው ሲባል ይሄ ነው በቃ፣ ይሄ ችግር ነው። እንደ ልብሽ አንቺ እንደፈቀድሽው በገዛ ፍላጎትሽ፣ በገዛ ገንዘብሽ፣ በገዛ ሞራንሽ ያንቺን ቦታ አድርጎ እኮ አይሟላም እኮ። ይሄ እኮ ታውቂያለሽ። ራስሽ በቦታው ቆመሽ በራስሽ ካላረግሽው በስተቀር ሰው ግማሹን ነው የሚያደርገው። ያንን ደግሞ አምነሽ ተቀበለሽ ማመስገን ነው። ከዛ አንቺ በዛ ቦታ ላይ ስትሆኚ የልብሽን ጨርሰሽ ማሳካት ነው እንጂ አንቺ እንደ ፕላንሽ እኮ ሰው የሚያስበው ሌላ ነው። ያንቺ የውስጥሽን አያስቡትማ።
ዱአ አድርግልኝ በእውነት ሰው በገዛ ነገሩ በጣም ነው የሚያቃጥለው።
አደራ እኔ ደግሞ ልጨምርልሽ።
ዱአ አድርጉልኝ በቃሽ። እሺ እሺ ጨምሪ።
እኔ ደግሞ
ወይ ህልም አለኝ እህቴ፣ እንዴት ነሽ ውዴ? ህልም አለኝ። እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? በታች ከታይ ጽፋ እኮ ነው የኔ ውድ። ደህና ነሽ? እየበረታሽ ነው ማሬ? ሁሉ ሰላም ነው?
እኔ መጣች።
እኔ በእናታችሁ comment እያነበብኩ ሰላም እላለሁ፣ አትጩሁብኝ።
ወይኔ እኔ እናት እንኳን በሰላም መጣሽ። ነይ አንዳንዴ ግቢ እሺ እናቴ። ዛህራን እኮ አመጣናት ዛሬ።
እንዴ መጣች እንዴ?
አመጣናት። አይ ሚሚም ጨዋበት አመጣናት ዛሬ።
ውይ እንኳን ደህና መጣች። በእናትሽ እንኳን ደህና መጣች።
ነይ ይኸውልሽ ህልም አለኝ። አንቺም ነይ አንዳንድ ጊዜ ግቢና አዳምጪ። አለንልሽ የኔ እናት የኔ ውድ እህት አለንልሽ። ነይ እዚህ ጋር አዳምጪ።
እኔ ግን የሚገርም ነገር እናንተ ቆይ፣ አረ እውነት እኔ እኮ ዛህራን እኮ በውስጥ ገብቼ ሰላም አላልኳትም እኮ፣ አረ ምንም አልጠየኳትም። አረ ወይኔ
አሁን እንትን ላደርጋት ለዜድ ጨምርላት ሀሳቤ ሳይበታተን ማለት ነው። ዜደዋ ወታደሯ ይኸውልሽ አንዳንድ ጊዜ ነገራቶችን
እሰማሻለሁ። ሽማ
ለማድረግ ይኸውልሽ አንቺ ውስጥሽ ወይም ትቾክያለሽ ሊሆን ይችላል፣ ወይም ያንን ነገር ለመፈጸም ውስጥሽ ሊያጨና ይሄ የራስሽ ባህሪ የተሰጠሽ ቃላት ከላይ የተሰጠሽ ያ ነገር ደግሞ አይሆንልኝም ብለሽ የምትጨነቂው ነገር ይሆንልሻል። ገባሽ? የሚያጨናንቅልሽ ነገር ያሰብሽው ያንን ነገር እንዲፈጸምልሽ አንቺን የሚያስደስት ያ ተፈጽሞ አንቺን የሚያስደስት ነገር ከሆነ እግዚአብሔር ፈጽሞ ያሳይሽ። ግን ደግሞ ያ ካልፈቀደ ደግሞ እግዚአብሔር ያንን አላህ ካልፈቀደ ያ ነገር የሆነ ነገር ይዞልሽ ሊሄድ ነው። የሆነ ጭንቀት ነገር ይዞልሽ ሊሄድ ነው። አትጨነቂ፣ ተመስገን ብለሽ ተቀበይ። በቃ አልሐምዱሊላህ ብለሽ መቀበል ነው። ሁሉንም ነገር በመጣበት አልሐምዱሊላህ ብለሽ ተቀብለሽው ዱዓ ማድረግ ነው። ያንን ህይወትሽ ላይ የሚያስፈልግሽን ነገር ነው እግዚአብሔር የሚያስቀምጥልሽ። መፈጸም የሚችለውን አንቺ ምንድነው ለአንቺ ህይወትሽ ላይ የሚያስደስትሽን ነገር ነው ለነገ የሚያስቀምጥልሽ። ዛሬ ብቻ መደሰትን አታስቢ። ዛሬ ዛሬ ብቻ አይደለም ደስታ፣ ገና ልጅ ነሽ። ብዙ ነገራቶችን ከኛ የበለጠው 45፣ 40፣ 35 እድሜያቸው ብዙ ነገራቶችን ብዙ ነገር እያደርጉ ነው ያለት። አንቺ ደግሞ ገና ነሽ እና ዛሬ የማትደሰችበት ነገር ካልሆነ ነገ ከዚህ የበለጠ እጥፍ ይሰጥሻል አላህ ማለት ነው። እና አላህ ያሳካልሽ፣ አላህ የደስታውን ነገር ሁሌ ይስጥሽ። አንቺ ለሰው የምትራሪ ለሰው የምትረጂ ለራስሽ ሳትሆኚ ሁሌ ጊዜ አያለው የምትቾኪ ሰውን ለመርዳት ለራስሽ ህይወት ሳይሆን ሰውን ለመርዳት ነው ሁሌ የምትቾኪ። ይሄ እኔና እኔ ብቻ ነው ማወቅ የምችለው፣ ማንም ላታውቁ ትችላላችሁ። እና ብዙ ነገራቶችን አይቼበታለሁ፣ ከዚህ በፊትም ደርሶናል እና ብዙ ነገር ደስታ ገና ወልደሽ ከብደሽ ብዙ ነገራቶችን ታያለሽ። ይሄ ደግሞ እኔ እንደታየኝ ነው እየነገርኩሽ ያለሽ። አዋሪያ የሆኑ ሰዎች እንደ አንቺ አይነቶች ሰዎች ለራሳቸው ትቶ የሰውን ህይወት ለማሻሻል የሚሄዱ ሰዎች ዛሬ አለው ይሄ ገንዘብ አለ ይሄ ከሌ ገንዘብ የለውም የምትይበት part የለም። ያለውም የሌለውም እየረዳሽ እየተራራሽ እየተጨነቅሽ ነው እና የደስታ ቀንሽ ደግሞ አንድ ቀንም